የአእምሮ ዝግጁነት አብራራው ምን ማለት ነው? የአእምሮ ዝግጁነት።
ምንም ነገር ማድረግ እንደምችል ራሴን ማሳመን።
እሺ፣ እምነት፣ ሌላ?
ለዓላማው መቆም።
ለዓላማ መቆም፣ ጽናት፣ አለማወላወል፣ ሌላ? እሺ፣ ግብ መቅረጽ ወይም ደግሞ የምፈልገውን ነገር በግልጽ ማስቀመጥ፣ ማወቅ። በእውነት እንደዚህ ነው የምታስቡት? አርባ ምንጭ best ከተማ ነው ማለት ነው። በጣም የሚገርም ድንቅ ከተማ ነው። ያነሳችኋቸው ነጥቦች ጥሩ ናቸው፣ በጣም መሰረታዊ ናቸው። ግን እኔ እንደዚህ ነው ወይ የምታስቡት? የፖለቲካ እኮ ስብሰባ አይደለም እና ይህ እኮ የእውነት ስብሰባ ነው። የፖለቲካው የውሸት ነው እያልኩ አይደለም። ይህ የእውነት ስብሰባ ነው። ቤታችንን ልንቀይር ነው፣ ኪሳችንን ልንቀይር ነው፣ አኗኗራችንን ልንቀይር ነው። ለዛ እውነት ያዘኝ የምትሉት ቤት ውስጥም እንደዚህ ከሆነ it's amazing፣ በእውነት በጣም ደስ የሚል አስተሳሰብ ነው። ትክክለኛ ነው። ምክንያቱም ብዙ ሰው ምንድን ነው የሚለው? ብዙ ሰው ገንዘብ አይደል፣ እውቀት፣ ስልጣን ወዘተርፈ ብሎ ያስባል። አያስብም? ብዙ ሰው ገንዘብን ለማግኘት የጎደለኝ ገንዘብ ነው ይላል። ምን ለማለት ነው እንዴ? ዘር ያስፈልጋል። ምንም ነገር ፍሬ ውጤቶች ፍሬዎች ናቸው። ፍሬ ደግሞ ምን አለ? ዘር አለ። የምንም ውጤት ዘሩ በሰው ልጅ ህይወት ጤና ማግኘት፣ ጤና ማጣት፣ ከሰዎች ጋር መጋጨት፣ ከሰዎች ጋር በሰላም መኖር፣ ውፍረት፣ ቅጥነት፣ ገንዘብ ማግኘት ወይም ደግሞ ገንዘብ ማጣት፣ ሀብት ንብረት ማፍራት፣ ሀብት ንብረት ማጣት፣ በየወሩ በገንዘብ መቸገር፣ በየወሩ በመትረፍረፍ ውስጥ መኖር፣ እነዚህ ሁሉ ዘር አላቸው። ይህ ዘር በንቁ ህሊና ውስጥ የሚቀመጥ ሳይሆን በድብቁ ህሊና ውስጥ የሚቀመጥ። በድብቁ ህሊና ማለት ባለቤትየው ራሱ ህሊናውን የያዘው ራሱ ባለቤትየው እንደያዘው የማያውቃቸው ሀሳቦች ናቸው። ያ ምን ይባላል? አመለካከት፣ attitude። የተወሰናችሁ ጠቅሳችሁታል። ሀሳብ በሚል፣ እይታ በሚል፣ እምነት በሚል። ስለዚህ belief የምንለው፣ ሀሳብ የምንለው፣ paradigm ወይም አመለካከት ወይም እይታ የምንላቸው ነገሮች መሰረታዊ ነው። በደንብ አዳምጡኝ። 1998 ዓመተ ምህረት እንዲህ አይነት ስልጠና ተሰጠኝ። ለመጀመሪያ ጊዜ እለፋ ነበረው። Hard worker ነበር። Hard working ም የጠቀሰ ሰው ስላለ hard working ዓለምን ቢቀይር ኖሮ ኢትዮጵያውያን ይቀይሩ ነበር ወይስ አልነበረም? ጠንካራ ሰራተኞች በብዛት፣ ለፍቶ የሚያልፉ ሰዎች በብዛት አሉ። ነገር ግን ህይወታቸው ላይ ለውጥ አላመጡም። እድል ስለሌላቸው የሚባል ነገር የለም። ፈጣሪ ቁማር አይጫወትም፣ ሰው አይደለም። ለሁላችንም opportunity ተሰጥቶናል። አይን ገልጦ ማየትና ህጉን ተከትሎ መቀበል አለመቀበል የኛ ኃላፊነት ነው። ባለማወቅ ብናጠፋ fail እናደርጋለን። አውቀን ብናጠፋም fail እናደርጋለን። ባለማወቅ ብንወድቅ እንወድቃለን። አውቀን ብንወድቅም እንወድቃለን። በህይወታችን የምንፈልገውን ውጤት ሁሉ ለማግኘት የሚያስፈልገን ቀና አስተሳሰብ ነው። ለዚህ ነው ቀን ቡድን ብለን ከ98 ጀምሮ 96 ጀምሮ እየሰራን ያለ። ባለፉት 15 ዓመታት አካባቢ ከግማሽ ሚሊዮን በላይ ሰው አሰልጥነናል። ምናልባትም አሁን ስንጨርስ ከእናንተ መካከል መጥቶ የሚያወራን አለ። የዛሬ 5 ዓመት፣ የዛሬ 6 ዓመት፣ የዛሬ 10 ዓመት አሰልጥነን ነበር፣ እንደዚህ ጀምሬ እንዲህ ለውጥ አግኝቻለሁ የሚሉ ብዙ ሰዎች አሉ። ስለዚህ አስተሳሰብ መሰረታዊ ነገር ነው። ግን አስተሳሰቤ እንዴት ልቀይር? ዛሬ እዛ ውስጥ አንገባም። ግን በጣም ቁልፍ ነገሮችን እሰጣችኋለሁ። ማነው እዛ ጋር ምስጋና ብሎ ቅድም የጠቀሰ ሰው አለ። ምስጋና ቀና አስተሳሰብን በውስጣችን የምንዘራበት መሰረታዊ ነገር ነው። እኔም ምስጋና በየጊዜው አመሰግናለሁ። እዚህ ጋር የምታያቸው ጓደኞቼም እንደዚሁ ምስጋና ያመሰግናሉ። ምስጋና professionally ነው ማመስገን ያለብን። እንደው ዝም ብሎ አለ ገቢ ስለሚያመጣ አይደለም። የምስጋና መጽሐፍ ጭምር ያስፈልገናል። የምስጋና መጽሐፍ ማለት ምስጋና የምንጽፍበት አጀንዳ ያስፈልገናል። ድሮ እንደዚህ መግዛት አልችልም ነበር። እንኳን አጀንዳ ደብተር መግዛት አልችልም ነበር። ስለዚህ ምስጋናችሁን በየቀኑ የምትጽፉበት ምን ያስፈልጋችኋል? በየቀኑ የምትጽፉበት ደብተር ያስፈልጋችኋል። ብዙ ሰው ግን የዕዳ ደብተር ነው ያለው። ከእንትና የተበደርኩት እንዳልረሳ፣ ከእንትና የተበደርኩት እና ዕዳውን በአግባቡ የሚጽፍ ግን ምስጋናውን የማይጽፍ ትውልድ ከሆነ የምናመሰግንበት ነገር እናጣለን። ምስጋና በዝርዝር ለመግባት አሁን ባልችልም ምስጋና የማናየውን ኃይል ወደሚታይ ዓለም ያመጣልናል። ምስጋና ልንጠቀመው ያልቻልነውን ጉልበት ወደ መጠቀም ያመጣልናል። ምስጋና ያልደረስንበትን ከፍታ እንድንደርስ ያደርገናል። ስለዚህ ሁለት ምስጋና አይነቶች አሉ። እሱን ከዛሬ ጀምሮ ተለማመዱ። ተአምር ያመጣል በህይወታችሁ። አሁን ማውራችሁ በጣም ቀላል ነገር ስለሆነ አንዱ የሚያበሳጨኝ እሱ ነው። ስኬታማ ለመሆን እዚህ ጋር ያለውን ተራራ ስሙ ምንድን ነው? በዛው በቅርብ ያለ ተራራ ምንድን ነው? እ? መልካ ተራራ እሱን ብትወጣ ስኬታማ ትሆናለህ ቢባል ሁላችን እኔም ተነስቼ እሮጣለሁ። ለምን? ልፋት ካለው ስኬት አለ የሚል እምነት ተቀምጦብናል። ስኬታማ ሰው አይለፋም፣ ይሰራል እንጂ። ስኬታማ ሰው አይጓጓም፣ ያምናል እንጂ። ስኬታማ ሰው ተስፋ አይቆርጥም፣ ተስፋ ሁል ጊዜ አለው እንጂ። ያ ነው በውድቀታማና በስኬታማ ሰው መካከል ያለው ልዩነት። ምስጋና እነዚህን ሁሉ ይሰጠናል። ስለዚህ ምን አድርጉ? በየቀኑ ሁለት አይነት ምስጋና ብያችሁ፣ አንደኛው አሁን ስላላችሁ ነገር ማመስገን፣ ስላሉኝ ነገሮች ልብ አለን፣ ስለሱ ማመስገን አለብን። ሲታመም ወዲያው ስለምንለምን እባክህ አድንልኝ እንላለን። ሲታመም እጅ አለን፣ እግር አለን፣ ጤና አለን፣ መተንፈስ እንችላለን፣ መራመድ እንችላለን፣ ጎረቤት አለን፣ ጓደኛ አለን፣ ህይወት አለን፣ ስራ አለን፣ የሌለን ሰው